بسم الله الرحمن الرحيم، الحمد رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله تعالى وبركاته። ይህ የዕለተ ረቡዕ ዙልቀዒዳ 15 1435 ክፍል 11 የፍቅህ ደርሳችን ነው። ባለፉት ደርሶች ክታቡ ጠሃራን ስንዳስስ ቆይተናል። ጠሃራ ማለት ምን ማለት እንደሆነ፣ ጠሃራ ለስንት እንደሚከፈል፣ ጠሃራ በምንድን ነው የሚደረገው የሚለውን ስናይ ቆይተን በስተመጨረሻም ሴት ልጅን ከሚመለከቱ ህግጋት ውስጥ የወር አበባና የወሊድ ደምን አሕካሞች ህግጋቶችን አይተናል። የዛሬው ደርሳችን ኪታቡ ሶላት፣ ሶላትን በተመለከተ ያሉ ህግጋትን ነጥቦችን እንዳሰስበት ነው የሚሆነው። ደርሱን ከመጀመሬ በፊት አንድ ሁለት ማሳሰቢያዎች አሉ። አንደኛ ደረጃ ይህ ደርስ ለጀማሪዎች እየተዘጋጀ የሚቀርብ ደርስ ነው። ዒልም እውቀት ቀስ በቀስ የሰዎች ግንዛቤ እየታየ እንደ እድሜያቸው እንደ ግንዛቤያቸው ነው ትምህርት የሚሰጠው። ከዚህም አንጻር ለጀማሪ የተዘጋጀ የሚቀርብ ትምህርት ነው። አንዳንድ ነገሮችን ሰፋ አድርጎ ማቅረብ እየተቻለ ለማሳጠር እንገደዳለን። አንዳንዴ ሰፋ ያለ ማብራሪያ በሚሰጥበት ጊዜ ሰዎች ላይረዱትና ምንም ቁም ነገር ላይጨብጡ ይችላሉ። ሁኔታዎች የግድ ሲሆኑ፣ ሁኔታዎች ሲያስገድዱ አንዳንዴ ኺላፍ አለበት ተብሎ ሶሒሁ ይሄ ነው ተብሎ ይታለፋል። በዚህ ጊዜ ሰዎች ከዛም ከዚህም እውቀት እያገኙ ከመሆኑ አንጻር ሁለት ሶስት አይነት ፈትዋዎችን አስተያየቶችን ሲሰሙ ድንግርግር ይላቸዋል። አንዱን አስተያየት ብቻ ተነግሯቸው በሚታለፍበት ጊዜም ሌላ ቦታ የሱን ተቃራኒ ሲሰሙ ይህ ኺላፍ ውስጣቸው ላይ ረብሻ ሊፈጥር ይችላል። በፍቅህ ጉዳይ ኺላፍ ያለ ነው። ከዚህ ሁለት ሶስት አይነት አስተያየቶችን ከሰሙ ከማስረጃ አንጻር የቱ ነው ጠንካራው የሚለውን አጣርቶ መከተልና አጣርቶ መሄድ ግዴታ ይሆናል። በዚህም መሰረት ባለፈው ስለ ሐይድ ስንማር ሐይድ በቀን የሚገደብ አይደለም፣ እንደዚሁ በደሙ መብዛትና ማነስም የሚገደብ አይደለም ብለናል። ይህ ሆኖ ሳለ ኺላፍ እንዳለበትም ጠቅሰናል። ከ7 ቀን አያልፍም፣ አብዛኛውን ጊዜ 7 ቀን ነው፣ በጣም ከበዛ ከ15 ቀን አያልፍም የሚሉ ዑለሞች አሉ ብለናል። ላኪን ራጂሑና ሰሒሁ ከሴት ልጅ ማህፀን ደም ከፈሰሰ የወር አበባ ደምን መስፈርት ያሟላ ከሆነ፣ ምልክቱ የወር አበባ ደም ከሆነ 15 የሚቆይ፣ 3 ሳምንት የሚቆይ፣ ወሩን ሙሉ እስካልፈሰሰ ድረስ የወር አበባ ደም እንደሚባል ገልጸናል። እንደዚሁ ውዱእ የሚያጠፉ ነገሮችን በምንገልጽበት ጊዜ የግመል ስጋ መብላትን፣ ሶላት የሚሰገድበት ቦታ፣ ሶላት መስገድ የሚከለከልበትን ቦታም አስመልክተን ስንናገር እንደዚሁ ግመል ማረፊያ ቦታ ላይ መስገድ እንደማይቻል ስንጠቅስ ለምንድን ነው ብለው ዑለሞች መልስ ለመስጠት ሞክረዋል። ከዚሁ አንዱ ግመል በባህሪዋ የሸይጣን ባህሪ ስላለባት ነው የሚለውንም ጠቀስ አድርገን፣ ላኪን ዑለሞች ይሄን እንደ አስተያየት ሰጥተዋል እንጂ ዋናው መልስ ነቢ ሰለላሁ ዐለይሂ ወሰለም የግመል ስጋ የበላ ሰው ውዱእ ያድርግ ስላሉ ነው፣ ግመል ማረፊያ ላይ መስገድ ስለከለከሉ ነው ብለናል። ሆኖም ሳለ ግን አንዳንድ ጠያቂዎች እንዴት ግመልን የመሰለች እንስሳ፣ አላህ ፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት ያለላትን እንስሳ እንዴት ሸይጣን ናት እንላለን እያሉ ሲጠይቁም ይታያል። እኔ ዑለሞች ያሉ ዑለሞች አሉ ማለትና ነች ማለት ይለያያል እና ሰፋ ተደርጎ ሁሉ ነገር እንዲህ አይነት አጠር ያለ የፍቅህ ደርስ ላይ አይዳሰስም። እንደዚሁ ስህተቶች በሚኖሩበት ጊዜ ስህተቶችን ማረም፣ መመካከር፣ በኸይር ነገር መረዳዳት ግዴታ ነው። በተለይ ጣሊብል ዒልም የሆኑ ወንድሞች ሙላሐዛዎች ካሏቸው ላ ተብኸሉ፣ ባረከላሁ ፊኩም። የዛሬ ደርሳችን በምናይበት ጊዜ ኪታቡ ሶላት ነው። ሶላትን በተመለከተ የምንዳሰስበት ርዕስ ነው። ሶላት ብሎ ማለት ከአረብኛ ቋንቋ አንጻር ዱዓ ማለት ነው። ላኪን ቁርአን ላይ ሐዲስ ላይ በዑለሞች ቃል አጠቃቀም መሰረት ሶላት ብሎ ማለት ልዩ የሆነ ዒባዳ ሲሆን በተክቢራ የሚጀመር፣ ውስጡ ላይ እንቅስቃሴዎች፣ ተግባሮች የሚባሉ ዚክሮችና ዱዓዎች ያሉበት፣ በተስሊም የሚያበቃ የዒባዳ አይነት ነው። ሽሩጡ ሶላት፣ ለሶላት ሸርጦችና መስፈርቶች አሏት። የሶላትን መስፈርት በምናይበት ጊዜ ተቀደመ፣ ካሁን ቀደም ጠቅሰናል። አነ ጠሃረተ ጠሃራ ሚን ሹሩጢሃ ከሶላት ሸርጦች መሃል አንዱ እንደሆነ ገልጸናል። ክታቡ ጠሃራን ስንማር ከሶላት ሸርጦች ውስጥ ሁለት የጠሃራ አይነቶችን አይተናል። አንደኛው ረፍዐል ሐደት ነው። ጀናባ ላይ ያለ ሰው ጀናባውን ማስወገድ መታጠብ አለበት። እንደዚሁ ውዱእ የሌለው ሰው ውዱእ ማድረግ አለበት። ሌላው ራስን ከነጃሳ ማጥራት ነው። የሚሰግዱበትን ቦታ ከነጃሳ ማጥራት፣ የሚለበሰውን ልብስ ከነጃሳ ማጥራት፣ ገላና ሰውነትን ከነጃሳ ማጥራት። እነዚህ ሁለት የሰላት ሸርጦች ናቸው። ተቀደመ አነ ጠሃረተ ሚን ሹሩጢሃ ያሉት ይሄን ነው። ዘን ሶላት እንደዚሁ ጎንበስ ቀና ብቻ የሚባል በአካል ብቻ የሚተገበር ዒባዳ አይደለም። ቀድሞ መዘጋጀት ያስፈልገዋል። የውስጥ ዝግጅት ያስፈልገዋል። ሶላት ከትልልቅ የእስልምና ማዕዘናት መሃል አንዷ ናት። በል ከሸሃደተ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ በኋላ ያለው ትልቁ መሰረት ነው። ሶላትን በማስተባበል የተወ ሰው፣ ሶላት የሚባል ነገር የለም ያለ ሰው እንደሚከፍር ዑለሞች በሙሉ ይስማማሉ። ወሚን ሹሩጢሃ ከሶላት መስፈርቶችም መሃል አንዱ ድኹሉል ወቅቲ የሶላት ጊዜው መግባት አለበት። ሶላት ወቅቱ ሳይደርስ አይሰገድም። ወቅቱን አሳልፎ መስገድም አይቻልም። ዑዝር ላለው ሰውና ቀጥሎ ካለው ሶላት ጋር ጀምዕ አድርጎ መስገድ የሚቻል ካልሆነ በስተቀር። ወልአስሉ ፊህ ሐዲሱ ጅብሪል ከሶላት ሸርጦች መሃል አንዱ ወቅቱ መጠበቅ እንዳለበት ማስረጃው አነሁ አመ ነቢየ ፊ አወል ልወቅት ወአኺሪሂ፣ ጅብሪል ዓለይሂ ሰላም ነቢ ጋር ሰለላሁ ዐለይሂ ወሰለም መጥቶ ከዕለታት አንድ ቀን ሶላትን መጀመሪያ ወቅት ላይ ልክ ወቅቱ እንደገባ አሰገዳቸው። በሌላ ጊዜ ደግሞ መጥቶ በሚቀጥለው ቀን መጥቶ የሶላቱ መጨረሻ ሰዓት ላይ አሰገዳቸው። ያኒ መጀመሪያ ቀን መጥቶ የዙህር ወቅቱ እንደገባ ገና እንደገባ አሰገዳቸው። ዐስርንም እንደዚሁ፣ መግሪብንም፣ ዒሻንም፣ ሱብሒንም አሰገዳቸው። በሚቀጥለው ቀን መጥቶ ደግሞ ዙህርን አዘግይቶ የመጨረሻ ወቅቱ ላይ አሰገዳቸው። ዐስርንም አዘግይቶ የመጨረሻ ወቅቱ ላይ፣ መግሪብንም ዒሻን። ከዛ ምን አለ? ያ ሙሐመድ፣ አንተ ነቢ ሙሐመድ ሆይ፣ አሶላቱ ሶላት ማ በይነ ሃዘይን ልወቅተይኒ ትናንትና ዛሬ ባሰገድኩህ ወቅቶች መሃል ነው ያለው። መጀመሪያው ወቅት ላይም አሰግጄሃለሁ፣ መጨረሻው የሰላቷ መጨረሻ ወቅት ላይ አሰግጄሃለሁ። በእነዚህ በሁለቱ ወቅቶች መሃል የተሰገደ እንደሆነ ሶላትን በወቅቱ በአግባቡ ሰግዷል ይባላል ብሏቸው ሄዷል። ኢማም አሕመድ፣ ኢማም ነሳኢና ትርሚዚ የዘገቡት ሐዲስ ነው። وعن عبد الله بن عمرو رضي الله عنهما عبد الله بن عمرو ባስተላለፉት ሐዲስ ደግሞ أن النبي قال ነቢዩ ብለዋል፣ وقت الظهر የዙህር ሰላት ወቅቱ إذا زالت الشمس ፀሐይ ከምስራቅ ወደ ምዕራብ ዘንበል ስትል ነው። وكان ظل الرجل كطوله ከምስራቅ ወደ ምዕራብ ዘንበል ካለችበት ሰዓት ጀምሮ የሰው ልጅ ጥላው ራሱን እስኪያክል ድረስ የዙህር ሰላት ወቅት ነው። ما لم تحضر العصر ዐስር እስካልገባ ድረስ በዚህ መሃል ዙህር ሰላት ወቅቱ ነው፣ መስገድ ይችላል። ووقت العصر የዐስር ወቅቱ ደግሞ ما لم تصفر الشمس ዙህር ሰላት ወቅት ካበቃበትና የእያንዳንዱ ነገር ጥላው ከቁመቱ ከበለጠበት ሰዓት ጀምሮ ما لم تصفر الشمس ፀሐይ ብጫ እስካልሆነች ድረስ ለመግባት እስካልቀረበች ድረስ ነው አሉ። ወወቅቱ ሰላቱ ልመግሪብ የመግሪብ ሰላት ወቅቱ ደግሞ ما لم يغب الشفق ወጋገኑ ገብቶ የፀሐይ መጥለቂያ አካባቢ የነበረው ብርሃን ሙሉ በሙሉ እስካልጠፋ ድረስ የመግሪብ ወቅቱ ነው። ወቅቱ ሰላቱ ልዒሻ የሰላተል ዒሻ ወቅት ደግሞ መግሪብ ወቅት አብቅቶ ወጋገኑ ገፍቶ በስተ ምዕራብ በኩል የነበረው ብርሃን ሙሉ በሙሉ ጠፍቶ ጨለማ ሲለወጥ ከዛ ሰዓት ጀምሮ ኢላ ንስፍ ሌይሊ እስከ እኩለ ሌሊት ድረስ ነው ይላሉ። ይህ ነቢዩ ሰለላሁ ዐለይሂ ወሰለም አምስት ወቅት ሰላቶች በየትኛው ሰዓት መሰገድ እንዳለባቸው እንደዚሁ ጊዜዎችን በምን መልኩ ከፋፍሎ የሰላቶችን ወቅት ማወቅ እንደሚቻል የገለጹበት ሐዲስ ነው። ባለንበት ጊዜ በቀላሉ የሰላት ወቅቶችን ማወቅ ይቻላል። በተለይ ከተማ ያሉ ሰዎች የተለያዩ አማራጮች አሏቸው። በካላንደር መጠቀም ይችላሉ፣ በሰዓቶች መጠቀም ይችላሉ፣ በአዛን መጠቀም ይችላሉ። ገጠር አካባቢ የሚኖሩ በረሃ ላይ የሚኖሩ ሰዎች ይሄን ሐዲስ በሚገባ መረዳት ይኖርባቸዋል። የበላጩ ሶላትን በወቅቱ መስገድ ነው። ልክ ወቅቱ እንደገባ መስገድ ነው። ወቅቱን ጠብቆ መስገድ ነው። ሐጃ ያለው ሰው አሁን በተጠቀሰው ወቅቱ ቢሰግድ ችግር የለውም ማለት ነው። ኢሻ ሶላትን በተመለከተ የመግሪብ ወቅት ካለቀበት ሰዓት ጀምሮ እስከ እኩለ ሌሊት ነው። እኩለ ሌሊቱን እንደ ጊዜው እንደ ሀገሩ ሊለያይ ይችላል። በሌሊት ውስጥ ያሉ ሰዓቶችን ለሁለት አካፍለናቸው 12 ሰዓት ከሆነ በሌሊቱ ውስጥ ያለው 6 ሰዓት ላይ ኢሻ ያበቃል ማለት ነው። 9 ሰዓት ከሆነም ያለው በሌሊቱ 4 ሰዓት ተኩል ላይ የኢሻ ወቅት ያበቃል ማለት ነው። ወቅቱ ሰላት ሱብሒ ሐዲሱ አላለቀም። የሱብሒ ሰላት ወቅቱ ሚን ጡሉዕ አልፈጅሪ ጎህ ከቀደደበት ጀምሮ ما لم تطلع الشمس ፀሐይ እስካልወጣች እስካልታየች ድረስ ባለው ጊዜ ነው የሚሰገደው ይላል። إذن ጎህ ከቀደደበት ሰዓት ጀምሮ ፀሐይ እስካልታየች እስካልወጣች ድረስ የሶላት አልፈጅር ወቅት ነው። በላጩ ግን ጎህ እንደቀደደ አዛን እንደተባለ መስገዱ ነው። በዚህ መሃል ዑድር ያለው ሰው ሓጃ ላይ የሆነ ሰው ፀሐይ እስካልወጣች ድረስ ባለው ጊዜ ፀሐይ እስካልወጣች በየትኛውም ሰዓት ቢሰግድ በወቅቱ እንደሰገደ ይቆጠርለታል። የግድ በዛ ሰዓት ስገድ አይባልም። ወቅቱ ሰፊ ነው። በፈለገው ሰዓት መስገድ ይችላል። ወዩድረኩ ወቅቱ ሰላቲ የሰላት ወቅቱ ይገኛል። ሰላትን በወቅቱ ሰግዷል ማለት ይቻላል። ቢኢድራኪ ረክዓቲን በዛ ጊዜ አንድን ረካ ሙሉውን ማግኘት ከቻለ አስር ሰላት የመጨረሻው ሰዓት ላይ ደርሶ መስገድ እንደጀመረ እንደሐረመና አንድ ሙሉ ረካ እንደሰገደ የዐስር ወቅቱ ቢወጣና ፀሐይ ብትጠልቅ ወይም ደግሞ ሱብሒ ሰላት ላይ የመጨረሻ ሰዓት ሰላት ጀምሮ አንዱን ረካ እንደሰገደ የሱብሒ ወቅት ቢያልፍና ፀሐይ ብትወጣ ችግር የለውም፣ ሰላቱን በወቅቱ እንደሰገደው ይቆጠራል። ይህ በዑድር ምክንያት በበቂ ዑድር ምክንያት ሰላትን በወቅቱ መስገድ ያልቻለን ሰው የሚመለከት ነው እንጂ ወቅቱ ገና ነው ተብሎ ሶላትን እያሳለፉ መስገድን አይደለም የሚመለከተው። لقوله ነቢዩ ሰለላሁ ዐለይሂ ወሰለም ብለዋልና መን አድረከ ረክዓተን አንዲትን ረካ ያገኘ ሰው ሚን ሶላቲ ከሶላት ፈቀድ አድረከ ሶላተ ሶላትን ሙሉ በሙሉ እንዳገኝ ይቆጠርለታል ብለዋል። በቂ ምክንያት ኖሮት የሶላት ወቅት በጣም ጠቦበት ቶሎ ብሎ ውዱእ አድርጎ ሐርሞ ፋቲሓን ቀርቶ ሩኩዕ አድርጎ ልክ ከሩኩዑ እንደተነሳ የሶላቱ ወቅት ሙሉ በሙሉ ቢወጣ ሶላትን በወቅቱ እንዳገኝ ይቆጠርለታል። የተቀሩ ረካዎችን ጊዜው ካለቀ በኋላ ቢሰግዳቸው ማለት ነው። ጁሙዓንም በተመለከተ ጀማንም በተመለከተ ይኸው ነው የሚባለው። አንድ ሙሉ ረካ ያገኘ ሰው ሙሉ ጀማ እንዳገኘ ይቆጠርለታል፣ የአጅሩ መበላለጥ ቢኖርም። እንደዚሁ ጁሙዓ ቀንም ኢማሙ አንድ ረካ ሲቀረው ደርሶ ፋቲሓ ቀርቶ ሩኩዕ አድርጎ አብሮ ከኢማሙ ከሩኩዕ የተነሳ ሰው ጁሙዓ እንዳገኝ ይቆጠርለታል። በኋላ አንድ ረካ ብቻ ጨምሮ ነው የሚያበቃው። ላኪን ሙሉ ረክዓ ካላገኘ ኢማሙ ከመጨረሻው ረክዓ ከተነሳ በኋላ ቢደርስ አተሕያቱ ላይ ቢደርስ አንድ ሰው ጁማ ቢሆን መተለን አብሮ ከሱ ጋር ይገባል። ላኪን ዙህርን ነይቶ ነው የሚገባው። የሚሰግደውም በኋላ አራት ረካ ነው የሚሆነው። ወላ የሒሉ ተአኺሩሃ ሶላትን ማዘግየት አይቻልም። አው ተአኺሩ ባዕድሃ ወይም ደግሞ የሶላትን ከፊል ወይም ደግሞ ከሶላቷ ከረካዎች ውስጥ ሆን ብሎ የተወሰነውን ረካ ከወቅቱ አሳልፎ መስገድ አይቻልም። ሊዑድሪን ለዑድርም ይሁን አው ገይሪሂ ያለ ዑድርም ይሁን ሆን ብሎ ሶላትን ከወቅቱ ማሳለፍ አይቻልም። እንደዚሁ ደግሞ ሶላቱን ሙሉ በሙሉ ከወቅቱ ማሳለፍ እንኳ ባይሆን የተወሰነውን አካል አርፍዶ ሶላትን በጣም ዘግይቶ ወቅቱ ሊወጣ 2 ደቂቃ 1 ደቂቃ ሲቀረው ሶላት ውስጥ ገብቶ አንዱን ወይም ሁለቱን ረካ በወቅቱ የመጨረሻው ሰዓት ላይ የተቀረውን ደግሞ ወቅቱ ከወጣ በኋላ መስገድም አይቻልም። ያኔ ወቅቱን ጠብቆ በአግባቡ መስገድ ግዴታ ይሆናል ነው። باتفاق العلماء ኢብኑ ተይሚያ እንደሚሉት رحمه الله تعالى አንድን ሰላት ያለ በቂ ምክንያት ሆን ብሎ ማዘግየት አይቻልም። ዑድር የሚባለው ደግሞ እንዲሁ አዱንያዊ የሆነ ስራ የተሰራ አይደለም። ዑድር የሚባለው እንደ ጂሃድ ያሉ ሁኔታዎች ላይ ያሌለ ሰው በስተቀር ካልሆነ በስተቀር ሶላትን ከወቅቱ ማሳለፍ አይቻልም። እንደ አቅሙ መስገድ ይኖርበታል። እንደ አቅሙ መስገድ ይኖርበታል። ኢላ ኢዛ አኸረሃ ሰላትን ያዘገየው ካልሆነ በስተቀር ሊየጅመዐሃ አንድ ላይ ሰብስቦ ሊሰግደው መዐ ገይሪሃ ከሌላኛው ሰላት ጋር ሰብስቦ አንድ ላይ ለመስገድ አስቦ ካልሆነ በስተቀር ማዘግየት አይችልም። ፈኢነሁ እነሆ አዘግይቶ መስገድን አስቦ ከሆነ የጁዙ ይፈቀዳል። ሊዑድሪን አዘግይቶ እንዲሰግድ የሚፈቅድለት ዑድር ካለው ሰፈር ሚን ሰፈሪን መንገድ ላይ ከሆነ ሙሳፍር ከሆነ ሸርጡን አሟልቶ፣ አው መጠሪን ወይም ደግሞ ኃይለኛ ዝናብ ከሆነ፣ አው መረድን ወይም በሽታ ላይ ካለ፣ አው ነሕዊሂ ወይም ደግሞ ሌሎችም እንዲህ አይነት ዑድሮች ካሉ ሰላትን ከወቅቱ ማዘግየት ይቻል ይሆናል። ሰፈርን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም ከሀገር በወጡበት በተሳፈሩበት ጊዜ ሶላትን ጀምዕ ያደርጉ ነበር። ዙሁርን ከዐስር፣ መግሪብን ከዒሻ ማለት ነው። ይሄ ወደፊት ኢንሻአላህ ይመጣል የሙሳፍርን አሕካም በምናይበት ጊዜ። ኢዘን ለዑድር ለምክንያት አንድን ሶላት ከወቅቱ ማዘግየት ይቻላል። ከምክንያቶች አንዱ መንገድ ላይ የሆነ ሰው ሙሳፍር የሆነ ሰው ዙሁርን ወደ ዐስር ማዘግየት ይችላል፣ ወይም ደግሞ ዐስርን ወደ ዙሁር ማምጣት ይችላል። መግሪብን ወደ ዒሻ ማዘግየት ይችላል፣ ወይም ዒሻን ወደ መግሪብ ማምጣት ይችላል። ሱብሒ ግን በወቅቱና ለብቻው ነው የሚሰገደው። አው መጠሪን ወይም ደግሞ ዝናብ ላይ ከተኮነ ሁለቱን ሰላቶች ወቅታቸውን ጠብቆ መስገድ ካልተቻለ በዝናብ ምክንያት ሰዎች ተሰብስበው የሚሰግዱበት ቦታ ላይ ተነግሯቸው መግሪብና ዒሻን አንድ ላይ መስገድ ይችላሉ። ወደፊትም አድርገው ወደ ኋላም አድርገው ለሁለቱም ሰላቶች ወቅቱን ጠብቆ መውጣት የማይቻል ከሆነ በዝናብ በጭቃ ምክንያት ማለት ነው። ይሄም እንዲሁ ሰዎች እንደፈለጉ የሚያደርጉት አይደለም። የአካባቢው ሁኔታ ይወስነዋል። አንዳንድ ቦታ ላይ ምንም ዝናብ ቢዘንብ ወዲያውኑ አቁሞ መንገዱ ክፍት የሚሆንበት በጭቃ ሰዎች የማይቸገሩበት መስጂድ ሊሆን ይችላል። እንዲህ አይነት ሰዎች ወቅቱን ጠብቀው መስገድ ይወጅባቸዋል። አንዳንድ ቦታ ላይ ትንሽ ዝናብም ጥሎ አካባቢው በጣም ጭቃ ሆኖ ጎርፍ ውሃዎች ተከማችተው ሰው እንዳይንቀሳቀስ ሊያደርጉ ይችላሉ። ይሄ ኢማሙ የሚወስነው ጉዳይ ነው። ዒልም ያለው ኢማም፣ ፊቅህ ያለው ኢማም ሊሆን ይገባል። አው መረድን ወይም በሽታ ካለ ነው። በሽተኛ የሆነ ሰው ሁሉንም ሰላት በወቅቱ መስገድ ካቃተው፣ ተነስቶ መንቀሳቀስ የሚያቅተው ከሆነ፣ ውዱ ማድረግ ጦሃራ ማድረግ የሚከብደው ከሆነ ዙህርን ከዐስር መግሪብን ከዒሻ አዘግይቶም ይሁን አስቀድሞ መስገድ ይችላል። አው ነሕዊሃ ሌሎችም እንዲህ አይነት ምክንያቶች ካሉ። ወልአፍደሉ በላጩ ግን ተቅዲሙ ሰላቲ ሰላቶችን አስቀድሞ መስገድ ነው። ፊ አወሊ ወቅቲሃ ገና ወቅቱ እንደገባ ከላይ እንደጠቀስነው በላጩ ሁሉንም ሰላት ወቅቱ እንደገባ ጠብቆ መስገድ ነው። ኢላ ሲቀር አንደኛው አልዒሻ ዒሻ ሰላት ሲቀር ኢዛ ለም የሹቅ ማዘግየቱ ካልከበደ አዘግይቶ መስገዱ ይበልጣል። ወኢላ ዙህራ እንደዚሁ ዙህር ሰላትም ሲቀር ፊ ሽደት ልሐሪ ሙቀት በበረታበት ጊዜ እነዚህ ሁለቱ ሰላቶች ሲቀሩ በመሰረቱ ማንኛውንም ሰላት ወቅቱ እንደገባ ፈጥኖ መስገዱ ነው የሚበልጠው ለኸይር ነገር መሽቀዳደም አስፈላጊ ከመሆኑ አንፃር ማለት ነው። ዒሻ ሲቀር ብሏሉ ነቢ ሰለላሁ ዐለይሂ ወሰለም ኡመቴን አስቸግራለሁ ባልል የዒሻ ሰላት ወቅቱ ይህ ነበረ ብለዋል። ከዕለታት አንድ ቀን መስጂድ ውስጥ የነበሩ ሰሓቦች፣ ህፃናት፣ አዋቂዎች ሁሉ እንቅልፍ እስኪይዛቸው ድረስ ነቢ ሰለላሁ ዐለይሂ ወሰለም ዘገዩ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም መጡና በዚህ ሰዓት ቁጭ ብሎ ሰላት የሚጠብቅ ያለ እናንተ ማንም የለም፣ ኡመቴን አስቸግራለሁ ባልል የዒሻ ሰላት ወቅቱ ይህ ነበር ብሏሉ። አርፍደው መጥተው ማለት ነው። ዙህርንም በተመለከተ ፀሐይ በጣም ሙቀት በሚበረታበት ጊዜ ማዘግየት ይቻላል። ወአየሩ ቀዝቀዝ እስኪል ድረስ እንደዚሁ ፀሐይ ወደ ምዕራብ ዘንበል ብላ ሰዎች ወደ ሰላት ሲሄዱ ጥላ ማግኘት እስከሚችሉበት ጊዜ ድረስ ማዘግየት ይቻላል። ይሄም የዙህር ሰላት መካከለኛ ወቅቱ ላይ ነው። የዙህር ሰላት መካከለኛ ወቅቱ ላይ ወይም ደግሞ የዙህር ማብቂያው ላይ قال النبي ነቢዩ صلى الله عليه وسلم ብለዋል፣ إذا اشتد الحر ሙቀት በጣም ከበረታና ከፍ ካለ فأبردوا عن الصلاة ሰላትን አዘግዩ አቀዝቅዙ። فإن شدة الحر የሙቀት ከፍ ማለትና መጠንከር من فيح جهنم ከጀሃነም እንፋሎት ነው ብለዋል። ሰዎች ሰላት ውስጥ ሲገቡ ጎንበስ ቀና ማለቱ ብቻ ሳይሆን የሚታየው የቀልብ መሰብሰብ ከግምት ውስጥ መደረግ አለበትና እንዲሁ በሙቀት ሄደው ሙቀት ውስጥም ሆነው የሚሰግዱ ሰላት አላህ ዘንድ ስብሓነሁ ወተዓላ ብዙ አጅር ላይ ያሰጥ ይችላል። ስለዚህ ቀልባቸው ጡማእኒና አግኝቶ ሙርታህ ሆነው እንዲሰግዱ ሶላትን ማዘግየት ይችላሉ በዚህ ሐዲስ መሰረት ማለት ነው። ወመን ፋተትሁ ሰላቱ ሶላት ያመለጠው ሰው ወጀበ ዐለይሂ ቀዳኡሃ ቀዳ ማውጣት ይወጅብበታል። ፈውረን ወዲያውኑ እንዳስታወሰ፣ ሙረቲበን ቅደም ተከተሉንም ጠብቆ ዙሁር፣ ዐስር፣ መግሪብ ካመለጠው አንድ ሰው ቀዳ ሲያወጣ ወዲያውኑ ማለት ነው። ዙሁርን ቀድሞ ከዛም ዐስርን ከዛም መግሪብን ቀዳ ሊያወጣ ይገባዋል። አንዳንዴ ሲባል እንደምንሰማው አምስት ስድስት ሰላቶች ቀዳ ካሉበት ሁሉንም ሰላት ከአምሳያው ጋር ነው ቀዳ ማውጣት ያለበት። ያኔ ዙሁር ከሆነ ነገ በማግስቱ ከዙሁር ጋር፣ ዐስርንም ነገ በማግስቱ ከዐስር ጋር ሲባል ነው የምንሰማው። ይሄ ስህተት ነው። ፈውረን ወዲያውኑ እንዳስታወሰ እንደተመቸው ቀዳውን ማውጣት አለበት። ሁለተኛው ደግሞ ሙረቲበን ተርቲቡን ጠብቆ ቅደም ተከተሉን ጠብቆ፣ ፈኢን ነሲየ ተርቲበ ቅደም ተከተሉን ከዘነጋው፣ አው ጀሂለሁ ወይም ደግሞ ካላወቀው፣ አው ኻፈ ፈውተ ሰላቲ በጊዜው ያለው ሰላት ወቅትም ያመልጠኛል ብሎ ከፈራ፣ ሌሎች ቀዳ ሰላቶችን ተርቲባቸውን ጠብቄ በሰግዳቸው አሁን ያለሁበት መሰገድ ያለበት ሰላት ወቅቱ ያልፈኛል ብሎ ካለ ሰቀጠ ተርቲቡ ቅደም ተከተል መጠበቁ ይቀራል። በይነሃ ወበይን አልሓዲራ በይነሃ ወበይን አልሓዲራ አሁን ያለውና አሁን መሰገድ ያለበትና ያለፈውን ሰላት አከታትሎ መስገዱ ይቀራል። ለምሳሌ ፈጅር ሰላት ያመለጠው ሰው ዙሁር ካስታውሰው ረስቶ ከነበረ፣ ተኝቶ ከነበረ ሰላቱን ቢያስታውሰው ረስቶ ከነበረ፣ ተኝቶ ከነበረም ቢነሳ ማድረግ ያለበት ምንድነው? ዙሁሩን ሳይሆን ቀድሞ መስገድ ያለበት ሱብሒውን ነው። ሱብሒ መስገድ አስቀድሞ መስገድ ይገባዋል። ቅደም ተከተሉን መጠበቅ አለበት። ላኪን ቀድሞ ሱብሒን ቢሰግድ የዙሁር ሰላትም ወቅቱ የሚያልፈው ከሆነ ዙሁር ከረፈደ በኋላ ቢነሳ ቀድሞ ዙሁርን ይሰግድና ከዛ በኋላ ሱብሒውን ቀዳ ያወጣል። ምክንያቱም ካልሆነ እንዲህ ካላደረገ ዙሁሩም ድጋሜ ቀዳ ነው የሚሆነው ወቅቱ ያልፋልና። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። بالله التوفيق። السلام عليكم።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።